ይሰማል። መራዥ ተኳሾቹ እየመጡ ነው። ሀገር ነፃ የሚያወጡት፣ ህዝብን የሚጠብቁት፣ የሚገፉት ሳይሆኑ የሚያቅፉት፣ የሚንከባከቡት አርበኞች እየመጡ ነው። እግዚአብሔርንም እነዚህን በኢትዮጵያ ምድር ያስነሳቸዋል። ኢትዮጵያንም አፍሪካንም ነፃ እንዲያወጡ እግዚአብሔር ኃይል ይሰጣቸዋል። በኢትዮጵያ ምድርም እግዚአብሔርን የሚፈራ፣ ለእግዚአብሔር ልጁ የሆነ፣ ሃይማኖቱ የጸና፣ ምግባሩ የቀና ንጉሥ ይነግሳል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶ ልዑለ ባሕርይ እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ፣ ለዚህ ዛርስት አላብ ለተሰኘው YouTube channel አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰብ ሁኑ። ይህ ወቅታዊ የሆነ ቪዲዮና አስተማሪ የሆነ ቪዲዮ ደግሞ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃለሁ። እናም ዛሬ ባዘጋጀውላችሁ ቪዲዮ ወቅታዊ በሆነ መንገድ በተለያየ ቦታ የማያቸውንም እንዳስተያየትም የምሰጥበት መልእክት ስላለኝ እስከ መጨረሻው አብራችሁኝ እንድትቆዩ እያልኩ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እናም ይሰማል፣ መራዥ ተኳሾቹ እየመጡ ነው። አርበኛ ጎበዝ ነው፣ ዝቅ ይላል፣ በትህትና ያዳምጣል፣ አስተውሎ ይረዳል፣ ታላላቆቹን ያከብራል፣ የሀገሩን ታሪክ የቤቱን ታሪክ ያውቃል፣ ይጠይቃል፣ ይጠብቃል። ክፉ እና ባለጌ ደግሞ ታሪክን ያጠፋል፣ ታሪክን ያወድማል። የክፉ ስራው ማውደም፣ መበጥበጥ፣ መረበሽ ነው። ዲያብሎስ እንዲህ እያደረገ ደስ እንዲለው የዲያብሎስ ወዳጆችም ክፋትን በማድረግ፣ መልካሞችን በማሳደድ፣ ክፋታቸውን መሬት ላይ በመንዛትና በመርዛት በመዝራት እረፍት የሚያገኙ የሚመስላቸው ብዙ አረመኔዎች በከተማው በምንኖርበት ዓለምና ሀገር ሁሉ ብዙዎች አሉ። ግን እንደ ክፉዎቹ ሳይሆን እንደ እግዚአብሔር ቸርነት እስካሁን አለን። መራዥ ተኳሾቹ እየመጡ ናቸው። እነዚህ ፋኖዎች ናቸው። ፋኖዎቹ ታዲያ ኢትዮጵያውያን ናቸው። እኔ የምነግራችሁ ፋኖዎች በጎጥ፣ በክልልና በብሔር የተወሰኑ አይደሉም። አሁን የሰይጣኑን ድርሰትና በሰይጣኑ በዲያብሎስ ድርሰት ሕገ መንግስት በተባለው በተሸነሸነው መሬት ልክ የሚያምኑትና በዛ መንገድ የሚረዱት ሁሉ ቢመለሱ ጊዜ ያላቸው፣ ባይመለሱ ግን የሚወድሙ ናቸው እንጂ ያ የሚቀጥል አይሆንም። ፋኖ የመላ አፍሪካውያን መጠሪያ ስም ነው፣ ከኢትዮጵያ አልፎ ማለት ነው። በአፍሪካ ውስጥ የሚነሱ አርበኞች ሁሉ ፋኖ ይባላሉ። ትግሬው ብትል ፋኖ ነው። ታሪክ ወደኋላ መጠየቅ ትችላለህ። የምር በትግራይ በኤርትራ የተወለዳችሁ እህት ወንድሞቼ አያቶቻችሁን ዘመዶቻችሁን ብትጠይቁ ፋኖ ምንድነው ብትሏቸው አርበኛ፣ ሀገሩን የሚጠብቅ፣ ውሃ ስንቁ ወዶ ዘማች ማለት ነው ይሏችኋል። አሁን ያሉት ደግሞ ሰይጣን በደረሰው ህገ መንግስት በተባለ የዲያብሎስ መጽሐፍ አማራ፣ ትግራይ፣ ኤርትራ፣ ኦሮሞ ወዘተርፈ ሶማሌ፣ ጋምቤላ፣ ደቡብ፣ ቤኒሻንጉል ምናምን እየተባለ በሚሰጠው ስም የሚናጡት ከሆነ ችግር አለ። ኢትዮጵያ የምትነሳው በኢትዮጵያውያን ነው። በየትኛውም ክልል ሊወለዱ፣ በየትኛውም ዞን፣ በየትኛውም ክፍለ ሀገር፣ በየትኛውም አውራጃ ሊወለዱ ይችላሉ። ግን እነዚህ ኢትዮጵያን ነፃ የሚያወጧት መራዦቹ ተኳሾቹ ኢትዮጵያውያን አርበኞች ናቸው እንጂ በሆነ space limit የሆኑ አይደሉም፣ የተገደቡ አይደሉም። ስለዚህ በገደብ የምትናጥ ካለ ራስህን ነፃ አድርጎ ወንድም የምትጠፋበት ነው። በገደቡ ውስጥና በቁልፉም የሚያስገቡ የሚያጠፉ ናቸው። አማራው ኢትዮጵያን ኢትዮጵያን ብሎ ምን ተጎዳ? እየተገደለ ነው። አንድ ነገር የምነግራችሁ እዚህ ጋር መናገር የምፈልገው በሌላ ቦታ ያላችሁት አረንጓዴ ቀይና ቢጫውን ባንዲራ፣ አረንጓዴ ቢጫና ቀዩን ሰንደቅ ዓላማ አትጥሉት። ቃል ኪዳናችን የኢትዮጵያውያን መገለጫ ነው። ሌላኛው ደግሞ ፋኖ የሚለውን ደግሞ የሆነ ቦታ ላይ ክብብ አድርጋችሁ በሰይጣኑ ድርሰት በተነገረው ቦታ ለማስቀመጥና ለማሰር የምትሞክሩም ተስተካከሉ። አረንጓዴ ቢጫ ቀዩ ሰንደቅ ዓላማ ከእግዚአብሔር የተሰጠን ከከነአን የተቀበልነው ከኖህ የተረከብነው ገንዘባችን ነው። ከማንም አይደለም። በሰማይ ላይ የታተመ ማንም የማይለውጠው ነው። እናም ያንን መሰረት በዘመናት ሁሉ በግልጽ ስታውለበልብና ጦርነት ስትገጥም ይዘው የምትዘምተዋ ኢትዮጵያ ሁል ጊዜ ድል ስታደርግበት ሰዶማውያኑ ከሰማዩ ጋር በማመሳሰል የማጭበርበሪያውን የምታቱን መንገድ አመጡት። ልክ ዲያብሎስ አፎሚያን መነኩሴ መስሎ ሊፈትናት እንደተነሳው አሁንም original ትክክለኛ ያልተለወጠ ግዕዝ መሪ የሆነ ያልተበረዘ ባህል ያላቸውን ሕዝቦች ታሪክ ለማበላሸትና ለማወዛገብ በዓለም ላይ ክፉዎቹ እንዲህ ይነሳሉ። አሁንም ደግሞ ትክክለኛ አርበኞቹን እንዳናውቃቸው ተስፋ እንድናጣ እንድንቆርጥ ፈሪዎቹና የዲያብሎስ ዘመዶች ብዙ ትርምስና መዋከብ ያመጣሉ። በዚሁ አንድ አጋጣሚ ልነግራችሁ የሚፈልገው ወንድማችን ዘመነ ካሴን ማለት ነው። መልእክቱ የሚደርሳችሁ ካላችሁ I think እስር ቤት እያለ እግዚአብሔር ይመስገን ከ3 ጊዜ በላይ ጠይቄዋለሁ። እንደው አጋጣሚ አሁን ላይ መረጃው ስለሌለኝ መገናኘትም ስለማንችል ሁኔታውም እንትን ስለሆነ የምታገኙት እህት ወንድሞች ካላችሁ አይዞ በርታ በሉት። የአባቶችን መንገድ ተከተል በርታ በሉት። ትንሽ ጉስቁልና ሀዘን ደርሶበታል። ይህንን የደረሰኝ እኔ አላቅም፣ ማህበራዊ ሚዲያ ላይ ምናምን ሰምቼ ሳይሆን ሌላ አንድ በጣም ትልቅ አባት ስለነገሩኝ ነው። እናም እንዲጽናና እንዲበረታ ንገሩት። አይዟችሁ፣ ልክ በሆነው መንገድ ሂዱ ተብሏችኋል፣ አይዟችሁ በርቱ የሚል መልእክት አድርሱልኝ። በተረፈ ሌላኛው በዓለም ላይ ልክ እንደዚህ እኛን የሚያተራምሱንና ከአንድነት ወጠን በምንሰቃይበት መንገድ እንድንገባ የሚያደርጉን ከውስጥም ከውጭም ያሰቃዩናል። ኢትዮጵያዊ ዝርያ አለው፣ የኢትዮጵያ ቤተሰቦች ልጅ ነው ይባላል። ዘዊክንድ አሁን I think ስሙን አላውቅም፣ ግን በእኛ በሃይማኖታችን በ legacy ያችን የተሳለቀ ብዙ ሺህ ሰው የታደመበት የሙዚቃ ድግስ ሲያዘጋጅ የላሊበላን ውቅር አብያተ ክርስቲያናትን ውቅሮችን በማዘጋጀት ያው 100% ቤተ ጊዮርጊስን እንዳይሆን እና ዲዛይኑን እንዳይይዝ ነው እንጂ የተጨነቀው ያው መስቀሉን አላወጣውም። አራት ማዕዘን የሚለውን የውቅር ሕግ ግን ይዞ ሄዷል። በቤተ ክርስቲያን ሕግ መሰረት ቤተ ክርስቲያን በስንት ይሰራል? በአራት ማለት ነው። ምንድነው ይሄም? በአራቱ መንገዶች ነው ቤተክርስቲያን የሚታነጸው። ውቅር፣ አራት ማዕዘን፣ መስቀልና ክብ ማለት ነው። ከነዚህ ውጭ የቤተክርስቲያን ዲዛይን የለም። አሁን ላይ ብዙ ጊዜ አልፎ አልፎ የማያቸው የቤተክርስቲያን ዲዛይኖች አሉ፣ ወጣ ያሉ ናቸው። ወደ አውሮፓ፣ ወደ መለካውያን ራሽያ የሄዱ የአሰራር ዲዛይን እያየን ነው በጣም ኢትዮጵያ ውስጥ። ግን ከነዚህ ከአራቱ ውጭ ቤተክርስቲያን መሰራት እንደሌለበት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በደንብ አድርጋ ትተነተናለች ማለት ነው። እናም ከነዚህ መካከል ዘዊክንድ የተባለው ልጅ የሚሰራው አሁን አትበሉኝ ብሏል። ያኛውን ስሙ አልመጣልኝ ብሎ ነው። ምንድነው ከዛ የሚያዘጋጀው ላይ አናቱ ላይ ወጥቶ ነው እሱ የሚዘለው በጣም የሚጨፍረው። እናም ካባውን ዘውዱን ለብሷል። እኔ ባህሉን አይጠቀም ካባውንም አይጠቀም እያልኩ አይደለም። በጣም መጠቀሙ የገዛ ባህሉ ነው ኢትዮጵያዊ ከሆነ ግን አጠቃቀሙ ለጥፋት ስለሆነ በጣም ላይሰማችሁ ይችላል። ግን የሚሰማችሁ ከሆነ ምናምን የምታውቁት ወንድሞች አድራሻ ካላችሁ ተጠንቀቅ በሉት፣ inbox አድርጉለት። አያዋ ዘንዶው ሰልጥኖበት ከሆነ እንደማይመለስ አውቃለሁ። በጣም ሌላው ደግሞ እያዘንኩ ያለሁበት ቅዱስ ጊዮርጊስ ይነሳ ማለት ቅዱሱ ምንድነው ይነሳ ከጠርሙሱ ነው ምናምን የሚል መዝሙር ጎበዝ፣ ወዴት እየሄድን ነው? በእውነት በዚህ ነው እግዚአብሔር የሚሰማ? ወዴት አካሄዳችን ልክ ነው? ቲክቶክ ላይ viral ስለሚወጣላችሁ እዚህ ጋር አብራችሁ የምትንጋጉ ሰዎች አስተውሉ። እኔም አልደግፈው አንድ ነገር አለኝ። ቅዱስ ጊዮርጊስ ቢራ እኔ እንዲጠፋ አልፈልግም። ምናልባት ነጮቹ እንኳን ያንን ከዛሬ ያንን እንኳን ነጮቹ እንኳን ይህንን ፋብሪካ ሲከፍቱልን ጊዮርጊስ ቢራ ብለው ማለት ነው ኢትዮጵያውያን ቅዱስ ጊዮርጊስ እንደሚጠብቃቸው ስለሚያምኑበት ይታደጋቸዋል፣ ያምኑበታል። በስሙ ደግሞ ቢራ ብንከፍት ይጠጡልናል ብለው በቃ ኦርቶዶክስ ነኝ እኔ አልኮል እጠጣለሁ። ይህንን ስላችሁ አልኮል promote እያደረግኩ የጊዮርጊስ ደግሞ ስሙ የተጻፈበት ነገር ወረቀቱ እንዲጣል ምናምን እየፈቀድኩ ደስተኛ እየሆንኩ አይደለም።
ጊዮርጊስ ቢራ የሚለው ስም እኔ እንዲጠፋ በግሌ አልፈልግም። ግን ልክ ካስትል ቢራ ብሎ እንደሚጽፈው እንደዛ ብሎ መጻፍ ይችላል። ታሪክ ነው። 100 ዓመት ያለፈ የታሪክ ስም ነው ለእኔ ማለት ነው። ከአድዋ ጋር የተያያዘ ታሪክ ያለው ስለሆነ ማለት ነው። ከዛ ውጭ ደግሞ ግሮሰሪ ቤቶች ከፍተው የቅዱስ ጊዮርጊስን ወረቀት እዛ የተለጠፈው ነው ቢራው ላይ ማለት ነው። ያንን እየላጡ ከጣሉት በላይ የምትቃወሙ ሰዎች ስታደርጉት የነበረው ነገር በጣም ነው ያዘንኩት። ተቃውሞ እንደዚህ አይደለም። በዚህ ደግሞ ይሄ ምንድን ነው አሁን ልክ ፓርላማ የኳስ የፖለቲካ የምርጫ አይነት ሩጫ ማለት ነው። አካሄዳችሁን አስተውሉ። ድርጅቱ ማድረግ ካለበት ማለት ነው በትክክል ቋሚ በሆነ መንገድ ኮርኪውም ሆነ የሚለጠፈው ወረቀት የትም ቦታ ላይ ከሆነ እዛ ውጭ እናውቀዋለን። በየቤቱ የቅዱሳንን ስዕል እያወጣ እየገዛ የምትጠላው የጸሎት መጽሐፉን እየበጫጨክ በየቤት ከምጥለው ይሄ ከፍቶ ነው እናወራ ከተባለ ከቤታችሁ ሰላም ነው ወይስ ታዋቂ ድርጅት ስለሆነ ስለተቃወማችሁ እናንተ ከፍ ብላችሁ ልትታዩ ነው? እኔ ጊዮርጊስ አልከፈለኝም እኮ፣ ጊዮርጊስ ቢራ ቢጄ እኮ አልከፈለኝም ለኔ እኮ። ግን እኛ ስንት ነው የምናደርገው ነው። ወገኛ አትሁኑ። መጀመሪያ በትክክል እንመለስ። አካሄዳችን ልክ አይደለም። ፓርላማና ምርጫ ነው የሆነው። እውነቱን ነው የምነግራችሁ። የእመቤታችን ስዕል፣ የቅዱስ ጊዮርጊስን ስዕል፣ የቅዱስ ገብርኤልን ስዕል ቲሸርት ላይ አሳትም አይደል እንዴ ከሴት ጋር ስታድር የሚታደረው፣ የሚጠጣው፣ የሚጨፈረው፣ የሚዘለለው? ይህ ሁሉ ሲሆን የፈለገው ታምር ሲሆን እዛ ጳጳሶቹ ሳይቀር ሀገረ ስብከቱ ሳይቀር ፈቅዶላ አይደል እንዴ ያን ቲሸርት ተደርጎ የቅዱሳን ስዕል ያለበት ቲሸርት እየታተመ ከዚህ ከኛ ከፍቶ ነው? ከኛ እውነት አምነን ቤተክርስቲያን ላይ ከምናደርገው ከፍቶ ነው? እስኪ ንገሩ። ሰባ ዓለም እኮ ናቸው። ይህንን ትመልሱልኛላችሁ? አትመልሱልኝም? ጎበዝ፣ ራሳችንን እንይ። እኔ በበኩሌ አሁን ይሄ ስም እንዲጠፋ አልፈልግም። ይህን ያክል ዓመት ያለው የተከፈተበት ዋናው purpose ኢትዮጵያውያን ቅዱስ ጊዮርጊስን ስለሚወዱት ቢራውን ይጠጡልናል። አዎ ጠላ እንጠጣለን፣ ወይን እንጠጣለን፣ ቢራ እንጠጣለን። በቃ አለቀ። ግን ስሙ በሚጻፍበት መንገድ የማይለቀቅ እንደፈለገ ወረቀቱ የሚላጥ እንዳይሆን ኮርኪው ላይ አንስተዋል። ያንን እንትኑን ተቃውሞውን ሰምተው ማለት ነው። ቢጂአይ እኔ ስጀመር ጊዮርጊስ ቢራ ብዙም አልጠጣም። ያን ያክል ነኝ ማለት አንዳንዴ ካልሆነ በስተቀረ ማለት ነው። ግን ስሙን እናጥፋ መሐመድ ቢራ አልተከፈተም። በቃ በሸሪያቸው ቢራ አልኮል የተከለከለ ነው። በእነሱ ምንድን ነው ማነጻጸር? ግርም ይላችኋል እኮ ማምላክ ታሪካዊ ይዘት ያለውን ነገር legacy አድርግ። ይሄን አሁን ሁሉ የምንለው ምክንያት አድርገህ እየገጠምክ ለቢራ ጠርሙስ ሁሉ መዝሙር ተብሎ ኧረ በስመ አብ። ደግሞ የሆነ ሰርግ ምን አየው መሰላችሁ? የምር እውነቴን ነው። መራጭ ተኳሾቹ እየመጡ ነው፣ ያገኟቸዋል። አዛኝቷል። እየቀለድኩ እንዳይመስል እያንዳንድ በጎን ልብሰ ተክህኖ ተደርጎ ይዘመራል። በጎን ደግሞ አንገቷ ላይ ማተብ የላትም። ሱፉን ገጭ አድርጎ ለብሶ እጇን ይዞ ወዲያ ወዲህ ይንገዋለላል። ጭራሽ አንገቷ ላይ ምንም የለም። በቃ ምንድን ነው እንዴ? ጳውሎስ እኮ እንዲህ ይላል፣ ዘመዶች ጽዋ እግዚአብሔርና ጽዋ አጋንንትን አንድ አድርገህ አተያዝ፣ ያጠፋል፣ ያወድምሃል። ከመረጣችሁ መንፈሳዊውን ዓለም መርጣችሁ ሂዱ። ከዛ ውጭ ደግሞ በዓለም የምትኖሩ ከሆነ በዓለም የሚኖረውን ክርስቲያን መንገድ ተከትላችሁ ሂዱ። የእምነት አሁን ሆ በልበል አሁን ለምሳሌ እኔ እኮ የራሱ ጮቱ እኮ አሁን ያለው የሚቀጥል እና ለውጥ የሚያመጣ ቢሆን ጥሩ ነበር። ሰዎቹ ሞቱ ሪበል በል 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 ተው ጎበዝ፣ ያለሌ ጩኸት አንጩህም። አምላክን እውነቴን ነው። አለሌ የሚባል አለ በሀገራችን ገጠር ጥጋበኛ አህያ ማለት ነው። ድምፁ በጣም የሚረብሽ ግን ቁም ነገር የሌለው ልክ እኛም ፍሬ ቢስ የሆነ ጩኸት ነው እየጮህን ያለ ነው። መለወጥ ያለብን መጀመሪያ ቤተክርስቲያን ላይ በድፍረት አሁን ስንቱ ነው የሚመለው? ስንቱ ስንት ነው በድፍረት ግጥም የሚያደርገው መሀል ነው ማለት ነው። መጀመሪያ ራሳችንን እናስተካክል። ቤተክርስቲያን ላይ የቅዱሳን ስዕላት እየታተሙ በየቦታው እየወደቁ እየተሸጡ እያየናቸው አይደለም? መጀመሪያ መስተካከል ካለብን ከቤታችን ነበር። ከውስጥ ካልተስተካከልን ይሄ የተሬው የሚዲያው ሚዲያ ነው። አሁን ኔትወርክ ቢዘጋ ቀጥ ለሚለው እና አካሄዳችን ልክ በሆነ መንገድ ይሁን እላለሁ። ከዛ ውጭ እኔ ብዙ ከዛም የከፋ ነገር እያየን ስለሆነ ራሳችን ላይ እስኪ እንምጣ። ምን ችግር አለው እያልን የምናደርገው የምንኮረጃቸውን የምንፍቅና ስርዓት ከውጭ እየኮረጀ እየገባ የአደባባይ ብሎ እያየን ነው። መጀመሪያ ከውስጥ በቃ ለአንተ አሁንም በዚህ ምን አስተያየት ትሰጣለህ ብትለኝ ጊዮርጊስ ቢራ የሚለው ስም እንዲጠፋ ሳይሆን ዳቢሎስ ቢራ ተብሎ ታትሞ እንዲጠጣ አልፈልግም። በቃ እኔ እርግጠኛ ሆኜ የምነግራችሁ ማለት ነው። ግን ልክ ካስትል ቢራ እንደሚለው በቃ ብርጭቆ ከተሰበረ ተሰበረ፣ ችግር የለውም። እንዴ በዓለማችን እኮ እንትን አለች አለ አርመኒያ ታንኳ ላይ መስቀል ያለው እና ምንድን ነው የችግሩ? ስመ እግዚአብሔር ጠጥተህ ጠጣ፣ ሌላ ነገር የለም ብላ። በርገር እየበላህ ገብተህ እንትን እዚህ እንትን ትላለህ። ወገኛ አትሆኑ። የእውነቴን ነው የምላችሁ። እኔ ከልቤ በርገር ገብታችሁ ካፌ ትበላላችሁ አይደለ? ካፌ በርገር ማን ያረደው? ቢስሚላህ ተብሎ ይታረድ፣ በስመ አብ ተብሎ ይታረድ፣ የጉማሬ ስጋ ይቅረብልህ። ታውቃለህ፣ እንደ ሙስሊሙም ክርስቲያኑም ማለት ነው። ታው ግን ይህን ስላችሁ አትብሉ እያልኳችሁ አይደለም። የሀገራችን ሊቅ መምህር አካልዬ አንድ ትምህርት አስተምረውናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እንድንበላ የጳውሎስን ትርጓሜ በደንብ አድርገው በአካል በጉባኤ ያሳዩልን ማለት ነው። እና በትንሽ ሀላይ ግልብ አንሁን ነው። እና አሁንም መራዥ ተኳሾቹም ሲመጡ ክፎቹን ብቻ ሳይሆን የሚያጸዱት ግልቦቹንም ይነቅሏቸዋል። ማረፊያ ስለሌላቸው እየተንቀዣቀዡ ስለሚያገኟቸው ማለት ነው። እና እግዚአብሔር ሀገራችንን ሰላም እንዲያደርግልን የቤተ ክርስቲያናችን ሰላምም እንዲመለስ ሁላችንም በአንድነት ማልቀስ መጸለይ መቻል አለብን። ከዛ ውጭ የሀገራችን ታሪክ የሚጠቅመንን ነገር የማይጎዳንን ነገርና መልካም የምናተርፍበትን በጎ የምናገኝበትን ነገር እየተከተል እያደረግን ከወዳጅ ከዘመዶቻችን ጋራ በፍቅር ልንኖር ይገባል። ከዛ ውጭ ግን የብሔሩም ያቆማል። ልንገራችሁ፣ ዘመን በዘመን ይለወጣል። በኢትዮጵያ ዘመነ መሳፍንት ነበረ። በእልቂት ደረጃ ካሁኑ የከፋ ማለት በዘመነ መሳፍንት ጊዜ የጌታ ልጅም ትሆን የምን ልጅም ይሁን በድንገት ከተገኘ እየታገተ ባሪያ እየተባለ ይሸጥ ነበር። ከዘመነ መሳፍንት የከፋው ደግሞ አሁን ላይ የሰው ልጅ ሰርቶም ከተለወጠ ደህና ቤተሰብ አለውም ከተባለ በግልጽ እየታገተ እንደ ባሪያ እየተሸጠ ነው። ክፉ ወራሪዎች ሀገር ተሻግረው ወንዝ አቋርጠው ባህር ተሻግረው የሚመጡ ወራሪዎች የወንድ ሚስት ይደፍራሉ፣ ደናግላንን ይደፍራሉ፣ መነኮሳትን ሳይቀር ይደፍራሉ፣ ገዳማትን አድባራትን ያቃጥላሉ፣ ትላልቅ ጥፋትን ያደርጋሉ። ልክ እንዲህ እንዲሆን እርስ በርስ ኢትዮጵያ ውስጥ በየቦታው በየክልሉ በየዞኑ በየክፍለ ሀገሩ በየከተማው በየወረዳው እንደዚህ አይነት በሽታ አለ። ታዲያ መራዥ ተኳሾቹን እግዚአብሔር የሚያመጣቸው እንደዚህ ክፋትን የሚያደርጉትን መጀመሪያ እንዲያጸዱልን ነው። ከዛ ደግሞ የሚጠበቁትን ይጠብቋቸዋል። ሰላም የሚያስፈልጋቸውን ሰላም ይሰጧቸዋል። ሞተው ያድኗቸዋል። ምክንያቱም እነሱ አንድነታቸው ከውስጥ ከኢትዮጵያ ነው። የሚመራቸውም ከውስጥ ከኢትዮጵያ ነው፣ ማንም አይደለም። ልቡናቸውም ለአምላክ ቅርብ የሆነ በተራራው በኮረብታው የሚኖሩ ናቸው። ጊዜው ሲደርስ ቦታውን አልነግራችሁም እንጂ መናገር ስለሌለብኝ በአንድ ታላላቅ ተራራ ምስጢራዊ በሆነ ቦታ ስር መላው የኢትዮጵያ ሕዝብ ዓይኑን፣ ነፍሱን፣ መንፈሱን እንደ ቀስት ወጥሮ የሚመለከትበት እነሱን የሚከተልበት ቦታ አለ። ያ ጊዜ ሲሆን ስቃዩም የመጨረሻው ስቃይ ይሆናል። ደሙም የመጨረሻው ደም ይሆናል። መከራውም የመጨረሻው መከራ ይሆናል። ከዛ በኋላ ሰላም ይመጣል። ከውስጥም ከውጭም የከበቡን ጠላቶቻችን እንደ ጉም ተነው እንደ ጢስ በነው እንደ ቅጠል ረግፈው ያልቃሉ። ከላይ እስከ ጫፍ ከስር እስከ ስር መጨረሻ ድረስ ተነቃቅለው ይወድማሉ። ያን ጊዜ ኢትዮጵያ ሰላም ትሆናለች። እግዚአብሔርም የፈቀደው በምስጢር የታተመው በር ይከፈታል። በዛም በምስጢር የተዋቡት በታሪክ ባልተበረዘ ቀመር የተሰደሩት፣ የተቀመሩት፣ የተከተቡት ምስጢራት ይወጣሉ። የሚገባቸው ለሚገባቸው መጽሐፍቶች ሁሉ ይታደላሉ። መምህራንም ሊቃውንትም ክብራቸውን በሚመጥን ቦታ ላይ ይቀመጣሉ። የተሰወሩ ገዳማት ይገለጣሉ። አሁን የማይታወቁ ገዳማት በጣም ወደፊት የሚታወቁ ዘንዶውን ሁሉ የሚዋጉት የተባረኩ ቦታዎች ይገለጻሉ። ዓለም ሁሉ ወደ ኢትዮጵያ ሽሽት ያደርጋል የሚል ትንቢት አለ። ይህ ማለት ባለሀብቱ ቢሊዮነሩ የገባቸው፣ ሃይማኖት ያላቸው፣ ስብዕና ያላቸው፣ የዲያብሎስን መንገድ አንጠጋም አንከተልም የሚሉት ጥገኝነት ወደ ኢትዮጵያ ይጠይቃሉ። የአጋንንቱን አገዛዝና የርኩሱን መንፈስ ማህተም በመቃወም ለሌሎች ሀገር ሁሉ የመዳኛ መርከብ የምትሆነው ሀገር ኢትዮጵያ ናት። ይቺን ሀገር ግን እግዚአብሔር ለፈቀደለት የምትረዳ እንጂ ማንም እንደፈለገ የሚፈተፍታት አይደለችም። እኛ ኢትዮጵያውያን ጀግንነት መስሎን፣ ጀብድ መስሎን፣ ኩራት መስሎን ጎረሯችን እስኪቀደድ ድረስ ሀገራችን ከምንሰድባት በላይ የኢትዮጵያን ክብርና ከፍታ የሚያውቁ ሰዎች በዓለም ውስጥ አሉ። ኢትዮጵያውያንማ ታላቁ ማህበር የኢትዮጵያውያን ማህበር አለ። ይህ ማህበር ማለት ከ3000 ዓመት በላይ የዘለቀ በእነ አዛሪያስ የተመሰረተው ማህበር አሁን ድረስ አለ። የአዛሪያስ መቃብሩ ጣና ቂርቆስ ነው። አዛሪያስ ማለት ታቦተ ጽዮን ስትመጣ አብሮ ከኢየሩሳሌም ወደ ኢትዮጵያ የመጣ ሊቀ ካህን ነው። የዛን ጊዜ ታቦተ ጽዮንን ለመጠበቅ እና ከዛም በኋላ በሐዲስ ኪዳን ከጌታችን ከኢየሱስ ክርስቶስ መስቀል አንስቶ እስከ ሌሎች ንዋያተ ቅድሳትና የተከበሩ መካናት የሚጠብቀው ማህበር አለ። ይህንን ማህበር ማንም ቢወጣ ማንም ቢወርድ በዓለም ላይ ያለው የስለላ ድርጅት ብትለው የማያውቀው ኃያል ማህበር ነው። እናም ኢትዮጵያን ነፃ የሚያወጣው አርበኛም የሚወጣው በዚህ ማህበር ነው የሚመራው። ይህን ማህበር ማንም ገብቶ አልበጠብጠውም። ብዙ መናፍቃን፣ ብዙ ወራሪዎች ሀገር አቋርጠው ባህር ተሻግረው ኢትዮጵያ ውስጥ ገብተው ብዙ መዓት አውርደዋል። ይሄ ማህበር ግን የሚያስፈልገውን ምስጢር እስካሁን እየጠበቀ አለ። ነገም ክርስቶስ እስኪመጣ ድረስ ማንም አይፈትነውም። ምክንያቱም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው ያን ጊዜ በዕለተ ምጽአት በምመጣበት ጊዜ ንግሥተ አዜብ ትፋረዳችኋለች የተባለው ያ የምስጢር ማህበር እስከዛ ድረስ ስለሚቆይ ነው። ይህንን ስለ ያ ማህበር ምስጢር የያዘ ማህበር ነው። አምላክ እስኪመጣ ድረስ ከቤተ ክርስቲያን ጋር አብሮ ይቆያል አልኩ እንጂ ሞትን አይቀምስም እያልኩ አይደለም። ታዲያ ሞታቸው በሚደርስበት ጊዜም ገንዘባቸውን ይዘው ለአምላካቸው ያስረክባሉ። ሰብአ ሰገል ለአምላካችን የሚያስፈልገውን ነገር ከኢትዮጵያ ተነስተው እንደሰጡት በዕለተ ምጽአት ለፍርድ ሲመጣ ከሰማይ የመጣ ወደ ሰማይ የሚመለስ ዕቃ አለ። አንድም ደግሞ እነዛ 14 እልፍ ሕፃናት ሄሮድስ የገደላቸው ሕፃናት ጌታችን በትንሣኤ ጊዜ በሚመጣበት ጊዜ የጌታችንና የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን መስቀል ተሸክመው ነው የሚመጡት። ያን መስቀል የሚያገኙት ደግሞ ከኢትዮጵያ ምድር ነው። አየህ፣ ይሄ ነው። ስለዚህ አሁን የምልህ አርበኞች፣ አሁን የምነግርላችሁ የማወራላቸው አርበኞችም መስቀል የተሰጣቸው ማህተም ያላቸው ናቸው። ተኩሶ አይስቱም። ጸሎታቸው ስሙር ነው። ለመጠበቅ ነው የሚመጡት። የሚነሱትም ህዝባቸውን ለማገልገል ነው። ስልጣን ለማን እንደሚገባውም ያውቃሉ። ለስልጣንም አይሻሙም። እነዚህ ግን አሁን በሙሉ ያወራውላችሁ አሁን አለን በዚህ ቦታ ነን ከሚሉት ጋር ሁሉ አይደሉም።
ጊዜው ሲደርስ በገቢር በስራ የምናያቸው ብቻ ናቸው። እናም እግዚአብሔር አምላክ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብራችሁኝ ስለቆያችሁ በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እናም እንደ እግዚአብሔር ፈቃድ በ10 በ11 አሁን ካለሁበት ቦታ ወጣ ብዬ ወደ ታላቅ ገዳም እሄዳለሁ እና ወደዛ ቦታ እንዲደርስላችሁ የምትፈልጉት ወንድሞች መልእክት ካላችሁ ከ4 ዓመት በላይ ያገለገልኩበት በጣም ታላቅ ገዳም ነው። ምስጢራዊ የሆነ ገዳም ነው። ወደዛ ቦታ ቀናለሁ እንደ እግዚአብሔር ፈቃድ። በውስጥ መስመር አናግሩኝ። በተረፈ ሰላም ሁኑልኝ። እግዚአብሔር ያክብርልኝ። ከቪዲዮ ጋር አብሬያችሁ የቆየሁት ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። ይህ ቪዲዮ ለሁሉም እንዲዳረስ አጋሩልኝ። አመሰግናለሁ።